በጭባጫ ሽንታም እስከነ ኢሳያስ አፈወርቂ እንደ ውስጥ እጃችን ነው የምናውቃቸው። እንኳን ይሄ በስብስ አሳድገን ለትዳር ያበቃ ነው። ያ ሽማግሌ ያረጀ ያፈጀ እዚህ ጋር ነው። ልንገራችሁ፣ እመኑኝ፣ ይሄንን ስላችሁ ጉራ አቅም፣ የትግራይ ልጅ ጉራ አቅም ይምጣ፣ ችግር የለም። እኛ ግን አሁንም ቢሆን የምንዘምረው ሰላም ነው። አሁንም ቢሆን የምንዘምረው ከህዝባችን ጋር ችግር የለብንም። ከዚህ ከጠገበ ግን ማስተንፈስ ግድ ይላል። ገፍቶ ነው የመጣው። ራሱ የሚያወራው በሙሉ የኢትዮጵያ ህዝብ በጭራሽ እንደማይቀበለው ባለ ሙሉ ሙሉ ተስፋ ብቻ ሳይሆን ባለ ሙሉ ሀቅ የያዘ ልቦናዬ ውስጥ ያለ እውነት ነው። የኢትዮጵያ ህዝብ እንዳትታለል። ከዚህ በኋላ የሚታለል የኢትዮጵያ ህዝብ በራሱና በልጆቹ ብቻ ነው የሚቀልደው። ይሄ ውሻ እንደጀመረው ትግራይ መቀበሪያው ነው የምትሆነው። እኛ የቀብር ቦታ እንዳይጠበን ነው እንጂ ሌላ የምንሰጋው ነገር የለም። ልንገራችሁ፣ የትግራይ ተወላጅ እያንዳንድህ ባያለህበት ይሄ የማይሆን ወሬ የሚናፈሰውን እየተቀበላችሁ ማናፈስ ማቆም መቻል አለባችሁ። እኛ እዚህ ጋር ነው ያለው እላችኋለሁ። እኔ ያለ አንድ ምክንያት እንዲህ በድልና እንዲህ በልበ ሙሉነት አላረገውም። እኔ ደግሞ በጉራ የተሞሉ አያት ቅማያት አላሳደጉኝም። ስንናገር መተናል፣ ስናረግ መተናል፣ ስንለምን በትህትና መተናል። ይሄ ቀዳዳ የቀዳዳ ልጅ ግን እየተቀደደበት ያለው ወሬ አሁንም የኢትዮጵያን ሕዝብ short memory ብሎ ስለደመደመ አሁንም ቀደዳው ቀጥሏል። ይህንን እየተቀደደበት ያለው የራሱ ፀሐይ በአናቱ ላይ ጠልቃበት ነው። እንኳን እሱ ለዛ ለገማ የኤርትራ መሪ ትርፍ ይተርፋል ማለት ነው። እላችኋለሁ፣ የኢትዮጵያ ሕዝብ ከወንድምህ ከትግራይ ሕዝብ ጎን ጋር መቆም ብቻ ነው ያለብህ። ምንም አርጉልኝ አላለም፣ ምንም ስጡኝ አላለም። ባለህበት ግን ከትግራይ ሕዝብ ጎን መቆም ብቻ ነው ያለብህ። ተግባባን። ከዛ በተረፈ አብይ መቀበሪያው ቀን አብቅቶለታል። ሲያቀብጠው የጀመረው እኛ ጨርሰን እናሳየዋለን። ይሄንን ነው የማረጋግጥላችሁ። ይሄ ሽንታም ወለጋ፣ ምዕራብ ወለጋ የጀመረው ጦርነት እንደዛ ዝም ብለን የምናራለት መስሎታል። ነው ወይ? መቀበሪያው ነው የሚሆነው። አሁንም ቢሆን ከሰላም ከመዘመር ወደኋላ አላልንም። እስከመጣ ድረስ ግን በደንብ አድርገን ጭነን እንሸኘዋለን። ይሄንን ነው የምነግራችሁ። ምክንያቱም እያደረገው ያለው ድርጊት መጀመሪያ እሱ አሁንም ከሚያወራው ወሬ ከሚቀደደው መቀደድ ወደኋላ አላለም። በጣም የሚያሳፍር ምን ያህል ይህንን ህዝብ ቢንቀው ነው የሚቀደደው ወሬ። እሱ ልንገራችሁ፣ 2 ዓመት ሙሉ እንደ ህፃን ልጅ አባብለነዋል። 2 ዓመት ሙሉ ተለምኗል። 2 ዓመት ሙሉ ዛሬ ትላንት እየሰጠው ያለው ወሬ በትግራይ ውስጥ ቦታ የለውም። እኛ የመከላከያ ሰራዊት በትግራይ ውስጥ ያለው ንጹህ ኢትዮጵያዊ፣ ንጹህ ህዝብ ወዳጅ፣ አገር ወዳጅ፣ ከኛ ጋር ሲወድቅ ሲነሳ የቆየ፣ በሱ ላይ የተደረገ 5 ሳንቲም ሳይኖር፣ ይሄ ቀዳዳ ግን ስለ አንበጣ ሲከላከል መኖሩን ለኛ ሲል ሊነግረን ነው። አንበጣማ አዎ የኛ የመከላከያ ሰራዊት በየትም ቦታ corner ያለው በኢትዮጵያ ውስጥ ያለ የመከላከያ ሰራዊት የኛ ነው። ኢትዮጵያውያንን የኛ ነው። የትም ቦታ ያለው አዲስ አበባ ይኑር፣ ወለጋ ይኑር፣ የትም ቦታ ናዝሬት ይኑር፣ ኢትዮጵያዊ መከላከያ ሰራዊት የኛ ነው። እኛንን ያቋቋምነው የኛንን፣ እኛም ኢትዮጵያውያን ነን። ትግራይ ውስጥ ያለ ደግሞ the same thing። በትክክል አንበጣ ሲመክት ነበረ፣ ኮሮና ሲመክት ነበር ከኛ ጋር ሆኖ፣ አሁን ደግሞ ጠላት ይመክታል፣ ከሃዲውን ይመክታል። ከሃዲ ማለት አንተ ነህ ኮሎኔል አብይ። ልንገርህ፣ ኮሎኔልነቱ ማን እንደሰጠህ ታውቀዋለህ። የኔ አባቶች ናቸው የሰጡክ። ያንን እነሱ እስኪቀሙ ድረስ ዛሬ አልቀማህም። ግን አንተ ነህ ከሃዲ፣ ህወሓት ነው ከሃዲ። አንተ ነህ ከውጭ አሽከር ጋር ሆነህ መጥተህ ኢትዮጵያን እየወጋህ ያለው አንተ ነህ። ጡት ነካሽ ማን ነው ጡት ነካሽ? እስኪ ንገረኝ፣ እስኪ ንገረኝና የኢትዮጵያ ህዝብ እስኪ ንገሩኝ፣ ማን ነው ጡት ነካሽ? የኢትዮጵያ ጡት ዛሬ ነው የተነከሰው? 2 ዓመት አልፎታል እኮ የኢትዮጵያ ጡት ከነከስከው። የኢትዮጵያ እናት ካስለቀስካት፣ የኢትዮጵያ እናት ደም ካስለቀስካት እኮ 2 ዓመት አለፈ።
አንተ የት ነበርክ? የኢትዮጵያ ሕዝብ በአንበጣ ሲበላ እኮ ልጆቼ በሚጫወቱበት ባይክ እኮ ስትጫወት ነበረ። ዛሬ አንተ ነው እንደምታወራው ስለ አንበጣ? አፍ የለህም፣ አንቀዳዳ አፍ የለህም ነው የምልህ። ልንገርህ፣ ስለ እኛ ድሉ ሰርተን ማሳየት ነው የምናውቀው። ትግራውያኖች ነን። ሰርተን በውል እናሳይሃለን። በውል ገባህ? እንዳንተ መቀለድ አይደለም። እየወጡ የእናት ጡት ነካሾች፣ የእናት ጡት ነካሽ አንተ ዛሬ አይደለም፣ የዛሬ 10 12 ዓመት ከግብፅና ከኢሳያስ ጋር ሆነህ ጡት ስትነክስ የነበረማ አንተ ነህ። ንገሩኝ ባይ፣ እኛ ትግራያኖች ሾርት ሚሞሪ የለንም፣ እናስታውሳለን። ለግብፅ ለኢሳያስ አሳልፋችሁ ጡት የነከሳችሁማ እራሳችሁ ናችሁ። እስኪ ዛሬ ይቆጫችሁ። ማን ነው ጡት ነካሽ? እኛማ ኢትዮጵያ አለንልሽ እንዳል ከጥንት ከጠዋት ከአባታችን ከአፄ ዮሐንስ ጀምሮ ስታስደፉ፣ ስታስገድሉ፣ ኢትዮጵያዊን ስታሳርዱ የመጣችሁማ ይኸው የአያት የአባትህ የቅማያትን ታሪክ ዛሬ ልትደግሞ፣ ዛሬ ግን ትቀበራለህ። ትላንትና ያንተ ብስብስ አባት አያት ቅማያት ሰባት ሰዎች 10 ሰዎች ሆነን ያልቻለን ዛሬማ መሬት ተቆናጠን ይዘን መሬት ይዘን በጭራሽ አይደረግም። በጭራሽ ነው የምልህ። አንሽንታም ማዲያታም ልንገርህ፣ ሴቱ ነው የሚበቃህ ለአንተ። ዛሬ ግን ሴት እንኳን አናሰልፍም፣ ሴት አናሰልፍም። ወንዱ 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 ተወልዷል። ሁሉም የኢትዮጵያ ወታደር፣ የኢትዮጵያ ዜጋ የተባለ ከትግራይ ህዝብ ጎን ቆሞ ይሄንን አምባገነን ለአንዴና ለመጨረሻ የግብአተ መሬቱ ሊጠናቀቅ ይገባል። አናባብልም ከዚህ በኋላ። የኢትዮጵያ ህዝብ መሞት ማቆም አለበት። የኢትዮጵያ እናት ማልቀስ፣ ለቅሷን መታበስ አለበት። ዛሬ በግራ በቀኝ አጣድፎ ይሄ ስድ ስዳደግ የሴት ልጅ እናቱ እንደሚነግስ እንጂ እንደሚወርድ አልነገረችውም። እንደሚቀበር ትግራይ ውስጥ አልነገረችውም። ዛሬ ግን የትግራይ እናት ትነግረዋለች። እንደነገስክ ነው እንጂ የተነገረ እንደተቀበርክ የትግራይ እናት ትነግርሃለች። ወልዳ መስጠት የማይሰለቻት እናት ትነግርሃለች። ሰማኸኝ? ዛሬ አንተ የምታሰልፈው በግድ የምታሰልፈው ወታደር የሚሰራህን ጉዱን ታየዋለህ። አንተ ሽንታም ሱፍ ለብሰህ አንዴ ጃኬት ለብሰህ ብትመጣ ያንተ ጉራ በነሰዓሪ አብቅቷል። ገና ገና ውስጣችን የበሰበሰ 2 ዓመት ዛሬ ይራገፋል። ሰማህ? ዛሬ ይነገርሃል። አንተ ሽንታም፣ አንተና ኢሳያስ አፈወርቂና መሰሎች። ኢሳያስ አፈወርቂ ስራው ነው እየሰራ ያለው፣ ግን አንተ የሱ ምክንያት ሆነ ከሃዲ ከትላንት ጀምረህ እስከ ዛሬ ይህንን አረጋለሁ ብለህ ለተነሳኸው እኔ ልንገርህ፣ ቃል ለሰማይ ቃል ለምድር ትግራይ በሩ ጋር መቀበሪያ ነው። አንተና ያንተ ጀሌዎች፣ አንተና ያንተን የመሳሰሉ የእናት ጡት ነካሾች። ማን ነው የእናት ጡት ነካሽ? እስኪ ንገረኝ። ማን ነው የእናት ጡት ነካሽ? የኢትዮጵያ ሕዝብ እኮ በነቂስ አውቆብሃል። በነቂስ አንተ እንደሆንክ የጡት ነካሽ በነቂስ። ምክንያቱም የትግራይ እናት ማስለቀስ አልተቻለህም። አሁንም የምታደርገው በሙሉ ደርሰንበታል። ግን የጨነቀው እርጉዝ ያገባል። ጭንቀት ላይ ምጥ ላይ ስለሆንክ ምንም ብታረግ የመጣውን ነገር ይታለፋል። እነግርሃለሁ። ተስማማን? አንሽንታም አንተ አሁን ሰው ሁነህ ኢሳያስን ይዘህ እስኪ ተወዛወዝ፣ ተወዛወዝ፣ ዙረው አለን እልሃለሁ። መስመራችን ይዘን የሚመስለንን ብሔር ብሔረሰቡ ይሄንን አስከፊ የሆነ 2 ዓመት እንዳንድ ቀን ደም እንባ ሲያስለቅሰው የነበረ የገባው ጠቅላላ ከኛ ጎን ነው። ምንም አይስራ፣ ምንም አይተኩስ፣ ግን አለመተባበርም ከጎን መቆም ነው። ይሄንን ሌባ አለመተባበር በራሱ ከትግራይ ህዝብ መቆም ነው። አይደለም እሱ ይሄንን ህገወጥ አመራር የኢትዮጵያ ህዝብ ሆይ ከትግራይ ጎን ቆመህ ካልገረሰስከው ጊዜው ይሄ ነው። ሰዓቱ ዛሬ ነው። ጊዜው ዛሬና ዛሬ ነው። አራት ነጥብ። ዛሬ እንዳያልፍ፣ ይሄ ውሻ እንዳያመልጥ ያዙትና እዛው መቀበር ያለበት እዛው ነው መቀበሪያው። ለአንዴና ለመጨረሻ ይሄ አመኪላ ተነቅሎ ከመሬት ስር ሰባት ሰባት መቀመቅ መውረድ ያለበት። ሰው ዝም ሲል፣ ሰው በትዕግስት ሲጠይቅህ ፍርሃት መሰለ።
በጭራሽ አንተ ኢትዮጵያን አትገዛትም። ኢትዮጵያን ትግራይ የያዘች፣ ትግራዋይን የያዘች ኢትዮጵያ አንተ አትገዛትም አብይ፣ በጭራሽ። እውነት ማን ነው ጡት ነካሽ? እስኪ ደውሉና የኦሮሞ ልጆች፣ የብሔር ብሔረሰቦች ልጆች፣ ማን ነው የጡት ነካሽ? እስኪ በሚገባው ተንትኑለት፣ ግቡና ደውሉና ደውሉልኝ። ትላንትና በደወላችሁበት ደውሉ እና እስኪ ንገሩት፣ ይሄን ባለጌ ንገሩኝ ባይ። ዛሬ ገና ከማይነካ ጋር ተነካካ። ዛሬ ገና፣ ዛሬ ገና ሱሪ ዝቅ ብሎ ነበረ፣ ወረደ ነው የምልህ፣ ወለቀ። ዛሬ ገና ተግባባን። አንተ የማታፍር ወራዳ፣ እውነት አንተ ዛሬ ለኢትዮጵያ ሕዝብ አዛኝ ነህ? ዛሬ ነው የኢትዮጵያ ሕዝብ አንበጣ ሲበላ የሰሜን እዙ ወታደር እንዲህ ሲያደርግ እንዳልነበረ፣ yes፣ ሲያደርግ ነበረ፣ ሲሰራ ነበረ። አንተ ባይክ ስትጫወት ማለት ነው። አንተ ባይክ ስትነዳ ነበረ፣ በየመንደሩ ባይክ ስትነዳ ያ ጀግናው ጀግናው የመከላከያ ሰራዊት ኮሮና ሲመጣ ከኮሮና ጀርባ፣ አንበጣ ሲመጣ ከአንበጣ ኋላ፣ የፈለገ ችግር ሲመጣ ደግሞ ከትግራይ ህዝብ ጎን ተሰልፎ ጠላቱን ያንበረክካል። አንተ ነህ ያልከው አንተ ውሻ። እኛ መከላከያ ሰራዊታችን የጀርባ አጥንታችን ነው። እንኳንስ ለሱ የሚጎዳ ልንሰራ የጎዳው ይጎዳ ብለን ከሱ በፊት እንቆማለን። እኛ የትግራይ ተወላጆች ልንገርክ፣ የመከላከያ ሰራዊት አይደለም ትግራይ ውስጥ ያለ ይሄ የማይሆን መንግስት ጋር ከምቆም ከትግራይ ህዝብ ጎን ጋር ነኝ ያለው አይደለም። መሀል አገር ያለው የመከላከያ ሰራዊታችን ሰራዊታችን ነው። የጀርባ አጥንታችን ነው። ወደ ህዝቡ እንደማይተኩስ የምናምንበት የምናውቀው ኢትዮጵያዊ። ሄሎ።
ሄሎ፣ ይሰማል?
አዎ ይሰማል።
ኦኬ፣ ይሰማል። እንግዲህ አንዳንድ ጊዜ አየሽ፣ ደም የሚፈሰው ደም አንዳንድ ጊዜ ይቸኩልና ወደ ያልሆነ ነገር ያስገባልና የኦሮሞ ደም ነው ዛሬ ዘሎ ወደ ትግራይ እንዲገባ ያደረገው። ይሄ ወደ ትግራይ ዘሎ የገባው የነፍጠኛና የነፍጠኛ ርዝራዥ እዛው ትግራይ ውስጥና በዛው በራሱ ምድር ላይ እንዲቀበር እንደምናደርግ 100% እነግርሻለሁ። እኔ የኦሮሞ ልጅ ማለት ነው። 100% እያንዳንዱ ብሔር ብሔረሰብ ዛሬ ከትግራይ ጋር ነው ድምፁን እያሰማ ያለው። እያንዳንዱ ከውጭ እስከ አገር ውስጥ ዛሬ በፌዴራል ላይ የታወጀ ጦርነት ነው። በፌዴራል ላይ በብሔር ብሔረሰቦች ላይ የታወጀ፣ በትግራይ ህዝብ ብቻ ላይ ሳይሆን በብሔር ብሔረሰቦች ላይ የታወጀ ጦርነት ነው። ይሄንን ጦርነት ደግሞ ሌላ እንኳን ባይደመርበት የትግራይ ጀግኖች አመድ ያስገቧቸዋል። ዛሬ የነፍጠኛ ርዝራዦች በየቦታው እየጨፈሩ ነው። የውሸት መረጃ እየለቀቁ አቶ ጌታቸው ታስረዋል፣ ተይዟል፣ እንደዚህ ሆነዋል፣ መቀሌ ምናምን ያለው ሆቴል ተቆጣጥረናል። እንደዚህ በቀዳዳነት የተወለዱ፣ በቀዳዳነት የኖሩ፣ ሲቀደዱ እናታቸው ስትቀደድ የወለደቻቸው ማለት ነው፣ ለእውነት ያልቆሙ። ስለዚህ እነዚህ የመቀበሪያ ሰዓታቸው ስለደረሰ ነው ሄዶ የትግራይን ጭቁን ህዝብ ሊነኩ የሄዱት ማለት ነው። በሰላም ህዝቡን እየመራ ያለው መንግስት፣ በህዝብ የተመረጠ መንግስት፣ ዓለም አቀፍ የሚያውቀው መንግስት ሄዶ መነካካት አምባገነኖቹ የሚቀበሩበት ሰዓት ነው። አምባገነኖቹ፣ ሂትለሮቹ፣ የሰውን ደም ያሰከራቸው፣ ለሺህ ዓመታት የሰው የጻድቃን ደም ያፈሰሱ አምባገነኖች የሚቀበሩበት ጊዜ ላይ ደርሰናል። የትግራይ ህዝብ ሆይ፣ ሁሉ ብሔር ብሔረሰብ ከእናንተ ጋር ነን ያለ ነው። ውጭም ያለን ሀገር ውስጥ ያለን ሁሉ ከትግራይ ጋር በማንኛውም፣ ትላንትናም ተናግሬያለሁ። በማንኛውም በገንዘብ ይሁን በምንም ይሁን በምንም በህይወትም ከእናንተ ጋር ነው ያለ ነው። ስለዚህ እያንዳንዱ ለምታደርጉት ነገር ከጎናችሁ ነን፣ የትም ቢሆን ማለት ነው። ዛሬ በረራ ቢጀመር መዓት ሰው ወደ ትግራይ ይገባል፣ መንገድ ስለጠፋ ነው እንጂ። ስለዚህ መቀበራቸውና ውርደታቸውን የሚከናነቡበት ቅርብ ጊዜ ነው። ዛሬ ይጨፍሩ፣ ዛሬ በሰው ደም ላይ ይጨፍሩ። ዛሬ ከአምባገነን ጋር የቆሙ ማንኛውም ሆን የሚቀበሩበት ጊዜ ቅርብ ነውና ይሄንን ሀሳብ ልሰጥሽ ነው የገባው። Thank you፣ በርቺ፣ ቀጥይበት እንላለን።
Thank you፣ አመሰግናለሁ። እኔም በያላችሁበት በርቱ። መቀበሪያው ደርሷል። No doubt ነው የምላችሁ። መቀበሪያውማ ደርሶ ነው። የአንበሳ አፍንጫ ዝም ብሎ አይደረስም። መሞቻዋ ሲደርስ ብቻ ነው አይጥ የድመት አፍንጫ የምታሸተው። ይሄንን ነው እየተደረገ ያለው። እኔ ልንገራችሁ፣ እውነት ይሄ ሰውዬ ወንድ ቢሆን፣ ለኢትዮጵያ አዛኝ ቢሆን፣ የኢትዮጵያ ጡት ነካሾች ነው ያለው። የኢትዮጵያ ጡት ነካሽ እሱ ባይሆን ማለት ነው፣ 2 ዓመት እንዳንድ ቀን እንደ ውሃ ሲጎርፍ የንጹሃን ደም በየትኛውም ክልል፣ የአማራ ክልል የሚደግፈው የለው፣ የኦሮሚያ ክልል የሚደግፈው የለው። የሚደግፉት አንድና አንድ በዚህ 2 ዓመት ውስጥ የኮንዶሚኒየም ቤት የተሰጣቸው፣ ብር የተሰጣቸው፣ ከሚችሉት በላይ ከአቅማቸው በላይ ኑሮ እንዲኖሩ የተሰጣቸው የት አባታቸው ሆነው እንደሚኖሩበት አብረን እናያለን። ከዛ በተረፈ ግን ጭቁኑ የአማራ ህዝብ፣ ጭቁኑ የኦሮሞ ህዝብ፣ ጭቁኑ የብሔር ብሔረሰቦች እንዳለ ከትግራይ ህዝብ ጎን እንደሆነ እኛም እናውቃለን፣ ሰርተን እናሳያለን። ይሄንን የሴት ልጅ አይደለም እኔ ነኝ ያለ ኩሩ ጀግና ነኝ የሚለው ጠቅላላ አፍሪካን የሚያሰጋ ወታደር የተሸከመው ደርግ ድባቅ ከተናል። ስንት ሆነን? 10 ሆነን። ዛሬ ሽንታሙ ሻዕቢያ እኛን መርቶ ያስገባ፣ እስኪ ዛሬ መርቶ ያስገባው እሱን አብረን አለን ማለት ነው። እኛንን ወንድ ያደረግነው ሻዕቢያ ነው ወንድ ያደረግነው እኛ ነን። 17 ዓመት 30 ዓመት እንዳንድ ቀን በረሃ ሲኖር እኛ በመጣን በ17 ዓመቱ ግን አገር ይዘነው ገብተናል። መቀደድ ግን የአባቶቻችን ስላልሆነ ቀድመው እየተቀደዱ ጀግንነት በስም እየወሰዱ እስካሁን መጥተናል። ከዚህ በኋላ ግን ጦርነት አንፈልግም፣ አንፈልግም፣ አትንኩን፣ አትንኩን፣ አትነካኩን ስንል ፍራቻ ሳይሆን የጦርነት አስከፊነቱ ስለምናቅ ብቻ ነው። አይ እናንተ ጦርነት አስከፊነቱ ብታቁም እኛ ግን አናቆምም እንነካችኋለን ካለ ግን ቆሞ የሚመታ የለም። ለአንዴና ለመጨረሻ የመፈጠሪያው ቀን እስከሚረግም ድረስ ልኩ እናስገባዋለን። ይሄ ደግሞ በሱ መጀመሩ በደንብ ለኛ ጠቃሚ ነው። አሁን ከዚህ በፊት ገብቶ ሲናገር እንደነበረ ማለት ነው፣ ሊቀደዱ ይችላሉ። ምርኮኛ መቀደድ ስራው ነው። እንኳንስ መቀሌ ገብተው ጌታቸው ረዳን ሊነኩ የጌታቸው ረዳ ጃኬት መንካት ዋጋ ያስከፍላል። መናገር ግን የአባቱ የአያት የቅማያቱ ስለሆነ ምድረ ቀዳዳ አክቲቪስት ይቀደድ ልማዱ ነው። ስንሰማ መጥተናል። አዲስ ነገር የለም። ነገ ደግሞ እንደሚያመኳሹን እናውቃለን። ምክንያቱም ስራቸው ነው። ትላንትና ህወሓት ሞተች፣ ህወሓት እዚህ ገባች ይሉንና ተመልሰው ደግሞ አንተ በጥራቃ ይሉታል እሱ ተነስቶ ማለት ነው። ስለዚህ እኛ ግን ኮንክሪት ነው መረገጫችን፣ እኛ ግን ብረት ነው መረገጫችን። አንድ ጊዜ ከቆምን የቆምንበት ጋር ቸክለን ሞያ እንሰራለን። እንደሱ መቀደድ አይደለም፣ ሞያ ሰርተን እናሳያለን። ስለዚህ ይሄ ሁላ የሚቀደደው በየኮርነሩ እየወጣ እኔ እዚህ ጋር ወጥቶ መናገር ራሱ ሳያቸው ሲሰማቸው የሚናገሩት አረፋ ነው። አረፋ ታውቃላችሁ አይደል? ስለዚህ ይህንን ደግሞ እውነት ይዤ ሳለው ለምንድን ነው ዝም የምለው? እነዚህ አረፋ ቀዳዳ እንኳ እየተቀደደ፣ ስለዚህ እውነቱን ለመስማት ላለበት ማሰማት አለብኝ ብዬ ነው የወጣሁት። ምድረ ፈሳም፣ ፈሳሙማ አንተ ነህ፣ እየፈሳህ ያለኸውማ አንተ ነህ። ቀዳዳ አንዴ ሱፍ አንዴ ጃኬት እየለበሰማ ያንተ ጌታ ነው እየወጣ እየተቀደደ ያለው። የኔ ጌቶች አይደሉም፣ የኔ ጀግኖች አይደሉም። ሙያ በልብ ነው። እኛ ቤት ሙያ በልብ ነው። ሙያ በልቡ ደግሞ ሰርተን እናሳያችኋለን። ክችን አድርገን ባለሙያዎች ነን፣ እናቅበታለን። መክተፉ ማቁላላቱና መከቸኑ at the end of the day ግን አብሮ መብላቱ እናቅበታለን። ስለዚህ የኢትዮጵያ ሕዝብ ሆይ፣ ብሔር ብሔረሰቦች፣ ይህንን 2 ዓመት ወደ ሶስተኛ ዓመታችን የተጠጋን ሰላምና መረጋጋት አጣጥመህ ከሆነ እነሆ ሜዳ እነሆ ፈረስ። አይ እኔ አላጣጣምኩኝም፣ የሚመጣውን ሰላምና ደስታ ከትግራይ ህዝብ ጋር ሆኜ ተቋዳሽ ይሆናለሁ ካልክ ደግሞ ከትግራይ ህዝብ ጎን መሰለፍ ነው። ከትግራይ ህዝብ ጎን መሰለፍ ሲባል ይሄ ጥሪ በጉልበት መጣችሁ በጦርነት መጣችሁ እንድታግዙ ሳይሆን ጨው ለራስ ስትል ጣፍጥ ስለሆነ ለራሳችሁ ስትሉ በቀኝ በኩል ቆማችሁ መጠበቅ ብቻ ነው። በያላችሁበት እውነታውን አንግባችሁ ስለ ሐቁ ስለ እውነት ምንድን ነው የሚያረባኝ፣ ማን ነበር ትላንት፣ ማን ነው ያለው ዛሬ፣ ነገስ የሚመጣው በማሰብ በማስተዋል ለራሳችሁ ስትሉ ለማንም ሳይሆን ከእውነተኛ ጋር ከሆነ ከትግራይ ህዝብ ጎን ጋር እንድትቆሙ ጥሪያችንን እናስተላልፋለን። ያለው የኢትዮጵያ ውስጥ ያለ ታጣቂ ውስጡ deep inside አብይ ማን ነው የማያውቅ የለም። አብይ ዛሬ ፍርሃቱ ይሄ ብቻ ነው። እሱና የእሱ ውሾች የሚጮሁት በየኮርነሩ ይሄ ነው ስጋታቸው። ይሄ ስጋት ደግሞ ጠንቅቀን በስራ እናሳያቸዋለን። በጣም ጎበዝ ዲዛይነሮች ነን። በጣም ጎበዝ፣ በአፍሪካ ቀንድ የለየልን እየታወቀን ይሄ በስራ እናሳያቸዋለን። የእናንተ መቀደድ ለመንግስቱም አልጠቀመም። ከመንግስቱ አልተማራችሁ ወይ ካለፉ አያት አባታችሁ፣ አያታችሁ፣ ቅድመ አያታችሁ አልተማራችሁም። ስለዚህ እኛ ደግሞ ታሪክ መድገም ማስተማር ልማዳችን ነው። አሁንም ታሪክ ሰርተን ማስተማሪያ ሰጥተን እናልፋለን ለአንዴና ለመጨረሻ። እኔ በደጄ መጥተህ አይደለም እዛ ሆነህ ለምታደርገው እያሳመመኝ ደጄ መጥተህ መቀበሪያ ነው የሚሆነው። ደጄ የትግራይ ደጅ ላንተ መቀበሪያ ነው የሚሆነው። ይሄንን አውቀህ እንደምትመጣ ደግሞ እናውቃለን። ምክንያቱ መሄጃ የለህም። አንተ ዘልዛላ ውሻ መሄጃ የለህም። ኢሳያስ አፈወርቂ በነቂስ ተነስቶበታል። በነቂስ የራሱ ህዝብ በነቂስ ተነስቶበታል። ከኢትዮጵያ ወታደር ብትሰጠው ለምን ከግብፅ ለምን አትበደርለትም?